በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በመላው ዓለም ላይ የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች ሁላችሁም በእግዚአብሔር ሰላምታ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላምና በጤና አደረሳችሁ አደረሰን። እንግዲህ ይህቺ ጾም ምናልባትም አገር ላይ ላሉት ወይ ደግሞ አገር ላይ ይህንን ጊዜ ለሚያከብሩት በጣም በጉጉት በናፍቆት የምትጠበቅ እና በጉጉት የምናሳልፋት ጊዜ ናት። ነገር ግን ይህችን ጊዜ ደግሞ በአሁኑ ሰዓት አገር ላይ ሆነን ውዳሴዋን፣ ቅዳሴዋን፣ ተአምሯን ከቦታው መስማት ለማንችለው ደግሞ ምናልባትም በየቦታ በየቤታችን ሆነን የጸሎት መርሃ ግብር አዘጋጅተን ይቺን 16ቷን ቀን እመቤታችን ቅድስት ድንግል ማርያምን እያመሰገንን ውዳሴዋን እየደገምን አብረን ለማሳለፍ መርሃ ግብር ይዘናል። በዚህ መርሃ ግብር ላይ ሁላችሁም እንድትገኙ ተጋብዛችኋል። በዚህ መርሃ ግብር ላይ የምናካሄደው የዘውትር ጸሎት፣ የየዕለቱ ውዳሴ ማርያም፣ አንቀጸ ብርሃንና የውድስዋ መላእክት የሚሉትን መርሃ ግብራቶች አዘጋጅተናል። በዚህ መርሃ ግብር ላይ ወይ ደግሞ በዚህ ጸሎት ላይ ሁላችሁም ተገኝታችሁ ከበረከቱ ትቋደሱ ዘንድ ከወዲሁኑ ተጋብዛችኋል። ይህ መርሃ ግብር የሚጀመረው ዘወትር ከምሽቱ 3 ሰዓት ተኩል ላይ ነው። 3 ሰዓት ተኩል ላይ ሁላችንም ተገናኝተን በህብረት እመቤታችንን እናመሰግናታለን፣ እናወድሳታለን፣ ውዳሴዋን እንደግማለን። እመቤታችን በመካከላችን እንድትገኝ እመቤታችንን እንጠራለን እንደ ሐዋርያቱ። ስለዚህ ማንኛችሁም በዚህ ፕሮግራም ላይ መሳተፍ የምትፈልጉ ከነገ ጀምሮ በ live ስለምናስተላልፍ መሳተፍ የምትችሉ መሆኑን ከወዲሁኑ እናሳውቃለን። በተጨማሪም ጠዋት 12 ሰዓት ላይ መርሃ ግብሩ ወይ ደግሞ ጸሎት የምናደርግ መሆኑን ከወዲሁኑ እናሳስባለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ብሎ እንደተናገረ በህብረት ብንጸልይ የተሻለ ይሆናልና ደካሞች ይበረቱበታል። ሁላችንም እግዚአብሔር ያግዘን። እንገናኛለን።